በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሳምራዊቷ ሴት የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ 27። በዚህ ክፍል ላይ ጌታችን ብዙ ርቀት ተጉዞ በቀትር በሲካር ምንጭ አጠገብ ደረሰ። ያችን ሳምራዊት ሴት ቀድሞ ጠበቃት። ለራሷ ሳታስብ ጌታ ለነፍሷ አሰበላት። ምስጢሯንም እንዳይሰሙ ደቀ መዛሙርቱን ወደ ገበያ ሰደዳቸው። የነፍሷን ጉስቁልና ቢያውቅም ከዚያ አልጀመረም። የሚያውቁትን ነገር ሁሉ መናገር አስፈላጊ እንዳይደለ እኛን ለማስተማር ነው። በወቅቱ ሊያግባባ በሚችል አጠገብ ባለውና አሳማኝ በሆነው ውሃ ጥያቄ ንግግሩን ጀመረ። በጌታችን ሰው መሆን ከሚያስደንቁ ነገሮች አንዱ ሰጪው ለማኝ መሆኑ ነው። ከእናቱ ከድንግል ማርያም ወተትን እየለመነ ያደገው ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሁን ደግሞ ውሃ ጠጪ በማለት ሳምራዊቷን ሴት ሲለምን እናያለን። ጌታችንም እንዲህ ይላል፣ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። የዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ። ጌታችን በሕይወት ዘመኑ ሁለት ጊዜ ውሃ እንደለመነ በቅዱስ መጽሐፍ ውስጥ ተጽፏል። የመጀመሪያው በያዕቆብ ጉድጓድ አጠገብ ሲሆን፣ ሁለተኛው በመስቀል ላይ ተጠማው በሚለው ጩኸቱ ነው። ሆኖም ሁለት ጊዜም ውሃ አላገኘም። ውሃ የእግዚአብሔር ስጦታ ነው ብሎ የሚያስበው ማህበረሰብ የውሃ ባለቤት ፈጣሪ ሲለምን ለመስጠት ፈቃደኛ አልነበረም። ጌታችን እንኳን የአምላክነቱን አይደለም የሰውን ልጅ ክብር ያክል እንኳን በዚህች ምድር አላገኘም። ሁለቱንም ጊዜ ከውሃ በላይ የተጠማ የሰዎችን መልካምነትና ፍቅር ነበር። ሳምራዊቷ ሴት ካመነች በኋላ እሷ የቀዳችውን ውሃ አልጠጣም። በመስቀል ላይም ውሃ ተጠማው ባለ ጊዜ በውሃው ፋንታ ሆምጣጤ ቢያቀርቡለትም አልጠጣውም። ውሃን ለመስጠት ዘርን፣ ጎሳን የሚያስጠይቅ ማንነት በሳምራዊቷ ሴት አእምሮና ልብ ውስጥ ነበረ። እንዲሁም ውሃን ስለለመነ ሆምጣጤ የሚያቀርብ ማንነት በሰቃዮቹ በጠላቶቹ ዘንድ ነበረ። የመጨረሻውን ስጦታ የዘላለም ሕይወትን የሚሰጠው ጌታችን የመጨረሻውን ትንሽ ስጦታ ውሃን ለመነ። እጅግ ይገርማል። ከግለሰብ እስከ ሕዝብ፣ ከሳምራውያን እስከ አይሁዳውያን ውሃን ነፈጉት፣ ውሃ ከለከሉት። ራሱ የፈጠረውን ውሃ ሰዎች ነፈጉት። ሰዎች እኛ ራሳችን ያልፈጠርነውን ሌሎች ቢነፍጉንና ቢከለክሉን በእውነት ለምን ይደንቀናል? ጌታችን ይችን ሴት ብዙ መንገድ ተጉዞ በሐሩር ተቃጥሎ በብርቱ ደክሞ ሊያገኛት መጣ። ምስጢሯን እንዳይሰሙ ደቀ መዛሙርቱን የማይበላውንና ያልፈለገውን ምግብ እንዲገዙ ወደ ከተማ ላካቸው። ምክንያቱም ብዙ ድካምና የጎሰቆለ ማንነት ያላት ሴት ነበረችና በዚህ ሳቢያ ብዙ መገለል የደረሰባት ነበረች። ጭር ባለበት ፀሐዩ በሚያቃጥል በቀትር ሰዓት ውሃ ልትቀዳ የመጣችውን ከሰው ሽሽት ነበር። ሽሙጡ፣ ስድቡ፣ ስላቁ ረፍት ነስቷት ነበር። ይህን ምስጢሯን የሚያውቅ አምላክ ገበናዋን ለመደበቅ ከደቀ መዛሙርቱ ተለይቶ ብቻውን ሊያገኛት መጣ። ወደ ሕይወቷ ጥልቅ ማንነት ስለሚገባ ኑሯንና ድካሟን ማንም እንዳይሰማ አላደረገም። ደቀ መዛሙርቱም የመጡት ይህች ሴት አምና ለምስክርነት ልትሰማራ ስትል ምን ያህል ሰዓት ለሚያናግራት ያውቅ ነበር። ይህን ሁሉ የሕሊና ጥበቃ ካደረገላት በኋላ አሁን ደግሞ እንዳትናገር ውሃ አጠጭኝ አላት። በውሃ ጉድጓድ አጠገብ የውሃ ጥያቄ ማንሳት የሚያግባባ ርዕስ ነው። ጌታችን በዚህች የሰውን ሕሊናና ክብር ጠብቆ ለንስሐ ማብቃት በመራራት ሰዎችን ማከም እንደሚቻል አስተምሯል። በሚያስጠማው ውሃ የሸሿት ሳምራውያን በሕይወት ውሃ ግን በክርስቶስ ተከተሏት።
አንድ ጽዋ ውሃ ለመስጠት የተከራከረች እንስራዋን ጥላ ሄደች። የሕይወት ውሃ መኖሩን ስናውቅ እንስራችንን ጥለን እንሄዳለን። ስለ ሕይወት ውሃ ለመስበክ በጀርባችን ላይ የታዘለው እንስራ መውረድ አለበት። ይህ እንስራ ዘረኝነት፣ ጎጠኝነት፣ ጥላቻ፣ ቂም በቀል፣ ተንኮል፣ በአጠቃላይ ኃጢአት ነው። ስለዚህ ወገኖች ይህንን የኃጢአት እንስራ ጥለን ክርስቶስን ለመስበክ ወደ ከተማ እንውጣ። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበር ሲላት፣ ውሃ አጠጭኝ ብሎ የሚለምንሽ የራሱን ስጦታ ነው እያላት ነበር። ሳምራዊቷ ሴት ግን ስላልገባትና ውሃ የሚጠይቃት የውሃው ፈጣሪ መሆኑን ስላልተገነዘበች ብዙ ጥያቄ አነሳች። እኛም ሳናውቀው የሕይወት ባለቤት የሆነ ጌታ የሕይወታችንን ሲጠይቀን፣ የጊዜ ባለቤት ጊዜያችንን ሲለምነን፣ አስራት በኩራታችንን አምጡ ሲለን አልገባንምና ብዙ ጊዜ እሺ አላልነውም። ውሃ አጠጭኝ ለሚለው ጥያቄ ሳምራዊቷ ሴት የሰጠችው ምላሽ በአይሁድና በሳምራውያን መካከል ያለውን የዘረኝነት ጉዳይ ነበረ። ጌታችን ይህን ግንብ አፍርሶ ወደ እርሷ እንደመጣ አላወቀችም። ዛሬ እኛም ራበኝ ለሚለን ድሃ ዘሩ ምንድን ነው ብለን እንጠይቃለን። ሃይማኖት እየለየን ደግነት እናደርጋለን። ነገር ግን በፍጹም ትክክል አይደለም። ይቺ ሴት የዘላለም ሕይወት የዘላለም ውሃ የሚሰጠውን ጌታ ባለማወቅ አጉላላቸው። የፈጠረው ሳይከለክላት የተቀበለችው እሷ ግን ከለከለችው። የቤተልሔም ሰዎች በበረት የተወለደውን ጌታ አላወቁም። ቢያውቁ ኑሮ እነርሱ በበረት አድረው ጌታን በቤታቸው ያስተናግዱ ነበር። ቢያውቁ ኑሮ በእንግዶች ማረፊያ ያረፈውን ሰው በሙሉ አስወጥተው እርሱን በክብር ያስገቡት ነበር። አውቀውስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር እንደተባለ በመጀመሪያዊቱ የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 2 ቁጥር 8 ላይ አለማወቅ ሰቃልያነ እግዚእ ያደርጋል፣ የጌታ ሰቃይ ያደርጋል። አለማወቅ ለሰጪው እንዲከለክሉ ያደርጋል። አለማወቅ ንጉሡን ደጅ ያስጠናል። ሕዝቤ እውቀት ከማጣት የተነሳ ጠፍቷልና እንዲል በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ትንቢት በማጣቱ ጠፋ አይልም፣ ፈዋሽ በማጣቱ ጠፋም አይልም። የጠፋነው እውቀት በማጣት ነውና። ጌታችን በወቅቱ ከሚያግባባው ርዕስ ከውሃ በመነሳት ትልቅ የስብከት ጎዳናን አሳየ። ይቺ ሴት ከዚህ በፊት አይታው የማታውቀው የአለባበሱ ሁኔታ አይሁዳዊ የሚመስለው ሰው በማየቷ መደንገጧ እርግጥ ነው። የንግግሩ መክፈቻ ግን የሚያግባባ በመሆኑ ድንጋጤዋ ወደ መገረም ነበር የተለወጠው። ወገኖች፣ ሳምራውያን እንኳን እኔ ባልጠበቅኩት አይቀዱም፣ እርሱ አይሁዳዊ እንዴት በእኔ ማጥለቂያ ውሃ ይጠጣል ወደሚል አግራሞት ተሻገረች። ሕሊናን የፈጠረው የሕሊናን ምቾት ይጠብቃል። ጌታም በብዙ ትዕግስት እምነቷን አሳደገላት። የሚፈለገው ጌታ በመፈለግ መጣ። የሚጠየቀው ጌታ ጥያቄዋን እና መልሷን ይዞ ተገለጠ። የሚሰጠው ጌታ በልመና ጀመረ። ይገርማል። ፍጻሜው ምን ሆነ ግን? ፍጻሜውን እንመልከት። በልመና የጀመረው ግንኙነት የዘላለምን ሕይወት በመስጠት ተደመደመ። ክብር ለአምላካችን ይሁን። በውሃ የተጀመረው ርዕስ መሲህና መድኃኔ ዓለም በማለት ተፈጸመ። አንዲትን ሴት በመማረክ መላው ከተማ ተማረከ። በሚያስጠማው ውሃ የሸሿት ሳምራውያን በሕይወት ውሃ በክርስቶስ ግን ተከተሏት። አንድ ጽዋ ውሃ ለመስጠት የተከራከረች እንስራዋን ሳይቀር ጥላ ሄደች። ሕይወት ከእግዚአብሔር የመቀበልና ለእግዚአብሔር የመስጠት ሂደት ናት። ሕይወት ከሰዎች የመቀበልና ለሰዎች የመስጠት ባህል ናት። ለመስጠት ከሰሰትን አንቀበልም። ፍቅርን፣ ቸርነትን፣ እውቀትን መስጠት ካቆምን አይጨምርልንም። ካልጨመረልን የያዝነውን እንጨርሳለን። በመጨረሻም ባዶ እጃችንን እንቀራለን። የዚህ ሁሉ ችግር አለማወቃችን ነው። እግዚአብሔር ማን መሆኑን አላወቅንም። በመለመኑ ውስጥ መስጠት፣ በመጠየቁ ውስጥ መልስ ያለው መሆኑን አልተገነዘብንም። እግዚአብሔር ሕይወታችንን የሚጠይቀን አበጃጅቶ መልሶ ሊሰጠን ነው።
ትንሹን ገንዘብ የሚጠይቀንም ትልቁን ጸጋ ሊሰፍርልን ነው። ክብር፣ አምልኮ፣ ውዳሴ ከዘላለም እስከ ዘላለም በሰማይ በምድር የሞላውን ዓለማትን በእጆቹ መዳፍ የያዘውን እግዚአብሔርን ይድረሰው። ወስብሐት ለእግዚአብሔር። ይቆየን።